የክርስቶስ ፍቅር ምን ይለናል? ግድ ይለናል። ግድ ይለናል ማለት ምን ማለት? የሚጫን የሚገፋ አንድ ነገር ነው የሚያወራው። ትዝ ይላችኋል የዮሐንስ ወንጌል ምዕራፍ 4 ላይ በሰማርያ ሊያልፍ ግድ ሆነበት ይላል ኢየሱስ። ግድ ሆኖበት ሲያልፍ የሆነች ኃጢአተኛን ይታደገው። አሁንም የክርስቶስ ፍቅር ምን ይለናል? ግድ ይለናል። እኔ ውስጥ ተቀምጦ እጁን አጣጥፎ በደረት አድርጎ የሚል አይደለም። የክርስቶስ ፍቅር push ያደርገኛል። የሚያስጠላ ነገር በህይወት ላይ ክፉ ነገር ሲመጣ እንኳን ግድ የሚልህ ነገር አለ። ለሰው አይምሮ ላትመች፣ ላትገባ፣ እንደ እብድ ልትቆጠር ትችላለህ። ስለ ቆረጥ ነው የሚል አንድ ነገር ቆርጠናል አለ። እብዶች ብንባል ለእግዚአብሔር ነው፣ ባለ አይምሮች ብንሆን ለሰዎች ነው። ግን በእኛ ውስጥ push የሚያደርገን የሚገፋን አንድ ኃይል አለ። የክርስቶስ ፍቅር ግድ ይለኛል። በነፍሳችን ውስጥ ብዙ ሀሳብ ይመጣል። እርስ በርስ እንዳትዋደድ ነፍስህን የሚሞግቱ የባህሪ ግጭት፣ የአስተሳሰብ ግጭት፣ ብዙ ነገር ይፈጠራል። የሚደረጉና የሚከናወኑ ነገሮች አሉ። የሚያደርጉት ነገር ላይ ወይም የምናደርገው ነገር ላይ ከተያየ፣ ከሁኔታው ከጀመርን፣ ከንግግር ከጀመርን፣ ከኔ ሀሳብ ከጀመርን መቼም አንዋደድም። ግን አንድ የህግ ፍጻሜ፣ አንድ የፍቅር ኃይል ግድ የሚለኝን ካየሁኝ ግን ለመውደድ አቅሜ የእግዚአብሔር ኃይል ነው፣ የእኔ ብቃት አይደለም። ምንም አይነት ክፉን ሰው የመውደድ አቅሙ ይኖረኛል። ግድ የሚለኝ የማን ፍቅር ስለሆነ፣ አየህ፣ ከባድ ልትወደው በማትችለው ጨለማ ውስጥ ያለን ሰው መውደድ እንድትችል የሚያስችልህ የክርስቶስ ፍቅር ብቻ። ጌታ ስሙ ይባረክ። ሮሜ መጽሐፍ እያጠናን ነው። ምዕራፍ 13፣ ምዕራፍ 13 ቁጥር 8 እስከ 14 ያለውን ዛሬ ደግሞ የሮሜ ምዕራፍ 13 ሁለተኛውን ክፍል በጋራ እናጠናለን። ሮሜ መጽሐፍ ምዕራፍ 13 ከቁጥር 8 ጀምሮ እስከ ቁጥር 14 ድረስ። 1፣ 3። ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። አሜን። ምዕራፍ 13 ከጀመርን ባለፉት 2ና 3 ሳምንታት ስለ ስልጣን ከቁጥር 1 ጀምረን እስከ 7 ድረስ እግዚአብሔር ስለሚያስቀምጠው የስልጣን ሹመት ወይም የእግዚአብሔር የስርዓት አገዛዝ፣ እግዚአብሔር ምንን ያስቀምጣል? መንግስታትን የሚሾም፣ ባለስልጣንን የሚያስቀምጥ፣ ደግሞም የሚሽር የሚያፈልስ እንደሆነ፣ እኛ ደግሞ ባለስልጣናትን ወይም የተሾሙትን መታዘዝ በእግዚአብሔር ፈቃድ በሆነው ነገር ላይ መከተል እንዴት እንዳለብን፣ የእግዚአብሔርን ስልጣን የእግዚአብሔርን order ምን ማድረግ መቃወምና ማሳደድ እንዳይሆን፣ ለባለስልጣን የሚገዛ የሚታዘዝ ለእግዚአብሔር እንደሚታዘዝ ነው። የሚቃወም ደግሞ እግዚአብሔርን ምን ያደርጋል ይላል? ይቃወማልና። እናንተ ደግሞ ባለስልጣናትን አትፍሯቸው። መፍራት ያለባችሁ ክፉ ካረጋችሁ ነው። እና ሰላማዊ ሰልፍ በሚል የጸብ ሰልፍ የምትወጡ ከሆነ ፍሩ። ግብር የማትከፍሉ ከሆነ ፍሩ። እና የምታጭበረብሩ ከሆነ፣ በመንግስት ላይ በአመፅ የምትነሱ ከሆነ ምን በሉ? ፍሩ። መልካሙን የምታደርግ ከሆነ ምን ያስፈራሃል ያለው። ስለዚህ ከመንግስት ጋር ባለ ጉዳይ ላይ የአገር መንግስት ለምን ዓላማ ነው እግዚአብሔር የሚሾማቸው ብለን ነበር? ለእኛ ለደህንነታችን በሰላም እንድንኖር ነገስታትን እግዚአብሔር የመንግስትን አገዛዝና ስርዓት ምን ያደርጋል? ምድር ላይ መስርቶልናል። ለምን? ክፉዎችን አመፀኞችን ምን ለማድረግ? ለመከላከል፣ ለመጠበቅ፣ ለመቅጣት በእግዚአብሔር ምን የሚያደርጉ ናቸው? የሚሾሙ ናቸው ብሏል። ባለስልጣንን መታዘዝ ከእግዚአብሔር በኋላ ነው። እግዚአብሔር የመጀመሪያ የምንታዘዘው ምን ስለሆነ?
አምላክ ስለሆነ። እንደነ ናቡከደነጾር አይነት ነገስታቶች ደግሞ ምድር ላይ ቢነግሱ፣ እኔ ላቆምኩት ምስል ወይም ለእኔ ስገዱ የሚሉ ቢነሱ ከእግዚአብሔር ይልቅ ምን አንልም፣ ለነሱ አንታዘዝም፣ አንገዛም። ምክንያቱም እነሱን ደግሞ የሚቆጣጠር ሌላ ምን ስላለ፣ ታላቅ ባለስልጣን፣ እሱም ስሙ ክርስቶስ ኢየሱስ ስላለ። ጌታ ይባረክ። ነገር ግን በሀገር ላይ፣ በሕዝብ ላይ፣ በተለያዩ ነገሮች ላይ ነገስታት፣ የተሾሙ አገልጋዮችና በእግዚአብሔር የተመረጡ የተሾሙ ሰዎች የማይሆነ የአመፅ ስራ ሲሰሩ፣ የማህበረሰብ ፍትህ ሲጓደል፣ በምድር ላይ ግፍ ሲፈጽሙ no ማለት እንደ ቤተ ክርስቲያን፣ እንደ ባለስልጣን የእኛ ምንድን ነው? ኃላፊነት ነው። ቤተ ክርስቲያን ደግሞ በዚህ ዓለም ካለው ነገስታትና የአገር መንግስት በተሻለ የእግዚአብሔር መንግስት ውስጥ ያለች፣ ደግሞ የእግዚአብሔር መንግስት የሚገለጥባት፣ ሰማያዊ ንጉስ ያላት ልዩ ምንድናት? ማህበረሰብ ናት። ከዚህ የተነሳ ነገስታቶች ለምክር፣ ነገስታቶች ለመፍትሄ፣ የአገር ገዢዎች በሙሉ ከቤተ ክርስቲያን ስር መሆን አለባቸው፣ የሚታዘዙ መሆን መቻል ወይም ደግሞ ከቤተ ክርስቲያን ጥበብን የሚማሩ፣ አገዛዝን የሚማሩ፣ ስርዓትን የሚማሩ መሆን መቻል አለባቸው። ቤተ ክርስቲያን ስልጣኗን፣ ትክክለኛ ማንነቷን መግለጥ ብትጀምር የአገር ነገስታቶች የሚሰሟት ትሆናለች። ቤተ ክርስቲያን ግን አሁን ባላት ጉዞ ውስጥ በአንድም በሌላም በመንግስት ስር ነው ያለችው። በመንግስት ምን ስር ነው ያለችው። በአጭር ቃል ግን የጳውሎስ ዋነኛ መልእክት ሮሜን ሲጽፍ በዋነኝነት የኔሮ ዘመነ መንግስትና አገዛዝ በነበረበት፣ ኔሮ እጅግ በጣም አስጨናቂ ክፉ የሆነ የሮማ ገዢ በነበረበት ወቅት ነው። እንግዲህ ለሮም ሲጽፍ እንዳትፈራው ትፈልጋለህ? አንተ ጸጥና ዝግ ብለህ ሰላማዊ የሆነውን ትክክለኛ የሆነ ነገር ምን በል አድርግ። በተቃውሞ ከወጣ በመንግስቱና በወንበሩ ድርድር ስለማያውቅ ይቀጭሃል ነው ያለው። አሜን። ሰው ቀጥታ ይህንን አስተምሮ ቁጥር 8 ላይ ወደ ፍቅር ነው የሚመጣው። ቁጥር 8፣ ቁጥር 9፣ ቁጥር 10 ላይ ከላይ ያለውን ያገናኘዋል። ምን ብሎ? እርስ በርሳችሁ ወደሚል ያመጣዋል። ከነገስታት አውጥቶ ደግሞ በቤተ ክርስቲያን በአካል ውስጥ ምን በማድረግ እርስ በርሳችሁ ምን በል ከመዋደድ በቀር ለማንም ዕዳ አይኑርባችሁ። ሌላውን የሚወድ ሕግን ምን ብሏል? ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚሉት ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ምን በል ውደድ በሚለው ቃል ምን ብሏል? ተጠቅልሏልና። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ምንድን ነው? ፍጻሜ ነው ብሎ ያስቀምጥልናል። Okay፣ ሮሜ ምዕራፍ 10 ቁጥር 4 የተወሰኑ ጥቅሶችን እናንብብና አንድ ላይ አገናኝተን እናጠነዋለን። ሮሜ መጽሐፍ ምዕራፍ 10 ቁጥር 4።
የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና።
የሚያምኑ ሁሉ ምን ይሉ ዘንድ? ይጸድቁበት ዘንድ ክርስቶስ የምን ፍጻሜ ነው?
የሕግ ፍጻሜ ነው።
Okay፣ ቅድም ደግሞ ጳውሎስ ምን አለን? የሚወድ ሰው ሕግን ሁሉ ምን ያደርጋል? ፈጽሞታል። ፍቅር የሕግ ምንድን ነው? ፍጻሜ ነው አለን። Okay፣ በሌላ ቋንቋ ደግሞ ክርስቶስ የሕግ ምንድን ነው? ፍጻሜ ነው ካለ ፍቅር ክርስቶስ እንጂ እኛ አይደለንም ማለቱ ነው። ጌታ ይባረክ። እሺ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 10።
ፍቅርም እንደዚህ ነው።
ፍቅርም እንደዚህ ነው። እንዴት?
እግዚአብሔር እርሱ ራሱ እንደወደደን።
ስሙት። እግዚአብሔር እርሱ ራሱ እንደወደደ
ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ
ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ
ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም።
እኛ እግዚአብሔርን እንደወደድነው እስኪ እንድገማት ይችን፣ ስሙት።
አይደለም። ፍቅርም እንደዚህ ነው።
ፍቅር እንደዚህ ነው። Definition ኑ የፍቅር እንደዚህ ነው። እንዴት ነው?
እግዚአብሔር እርሱ ራሱ
እግዚአብሔር ራሱ እሱ ራሱ ምን እንዳለን?
እንደወደደን እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ
እንደወደደን ለኃጢአታችንም ማስተሰሪያ ይሆን ዘንድ ምኑን እንደላከ?
ልጁን እንደላከ እንጂ ልጁን።
ለኃጢአታችን ማስተሰሪያ እንዲሆን ልጁን እንደላከ እንጂ
እግዚአብሔርን እንደወደድነው አይደለም።
ስለዚህ እኛ እንደወደድነው አይደለም። እሱ እኛን ምን እንዳለን ነው?
እንደወደደን።
ገላትያ ምዕራፍ 5 ቁጥር 22።
የመንፈስ ፍሬ ግን
Okay፣ የመንፈስ ፍሬ ግን ምን?
ፍቅር፣ ፍቅር።
የመንፈስ ፍሬ ነው ያለው። የመንፈስ ስራ አይደለም ያለው። የመንፈስ ምን? ፍሬ። አስቀድሞ ግን የስጋ ምን?
ስራ።
ስራ ብሎ ዝሙት፣ ርኩሰት፣ ጣዖትን ማምለክ፣ መዳራት ምናምን ብሎናል።
አሁን ደግሞ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው።
ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው።
የመንፈስ ፍሬ ፍቅር ነው አለ። ሲጀምራሉ ፍቅር ባልንጀራውን የሚወድ አይደል ያለን? ሕግን ሁሉ ምን ብሏል? ፈጽሞታል አለንና ግን መውደድ የሕግ ፍጻሜ መሆን ከኔና ከናንተ እንደማይጀምር ሊያስረዳን አሁን ሮሜ ምዕራፍ 10 ቁጥር 4 ላይ ለሚያምኑበት ሁሉ እንዲጸድቁ ክርስቶስ የምን ፍጻሜ ነው? የሕግ ሁሉ ፍጻሜ ነው አለን። ስለዚህ አሁን የሕግ ፍጻሜ ፍቅር ነው ካለ፣ የሚወድ ሰው ሕግን ፈጽሞታል ካለ፣ የሕግ ፍጻሜ ክርስቶስ ነው። ደግሞ ፍቅር ምን እንደሆነ ያወቅነው እርሱ እግዚአብሔር እኛን እንደወደደን ለኃጢአታችን ማስተሰሪያም እንዲሆን ልጁን እንደሰጠ እንጂ እኛ እሱን እንደወደድነው አይደለም። ስለዚህ ፍቅር ስንል እግዚአብሔር ራሱ እርሱ ፍቅር ነው። ኢየሱስ የእግዚአብሔር ፍቅር መገለጥ ነው። የሕግ ደግሞ ፍጻሜ ነው። ሃሌሉያ። ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ምን ላረግ ልፈጽም ነው ብሎ ነበር። መደምደሚያው ኢየሱስ ነው። ሕግ የተጠናቀቀበት፣ ሕግ የተፈጸመበት ስሙ ኢየሱስ ይባላል። ከኢየሱስ በኋላ ሌላ ሕግ የለም። ኢየሱስ ራሱ ነው ሕጉ። ኢየሱስ እስኪመጣ ሕጎች ነበሩ፣ ነቢያቶች ነበሩ። ኢየሱስ ሲመጣ ግን የሕግና የነቢያት ምን ሆነ? ፍጻሜ ነው የሚለው፣ መደምደሚያ ነው የሆነው። ከዛ በኋላ ማን ነው መኖሪያው? ክርስቶስ ራሱ ነው። አሜን። Okay። አሁን ገላትያ ላይ ምን አድርጎ አመጣልን? የመንፈስ ምን ዳግመኛ የተወለደ ሰው ደግሞ በክርስቶስ ኢየሱስ ያመነ ሰው አንደኛ ከእግዚአብሔር ጋር ህብረት ስላለው በውስጡ የእግዚአብሔር መንፈስ ስለሚያድርበት የሚያፈራው ነገር አለ። የሚሰራው ሳይሆን በህይወቱ በፍሬ የሚገለጥ የመንፈስ ቅዱስ ማንነት አለ። እሱንም ሲነግረን ላይ የመንፈስ ፍሬ ፍቅር ነው አለ። አንዱ የምናፈራው በህይወታችን ምንድን ነው? ስለዚህ አማኞች ከሌሎች የምንለየው በማፍቀር ነው። ምክንያቱም በህይወታችን የሚያፈራው ማን ነው? ክርስቶስ ስለሆነ። ቆላስያስ ምዕራፍ 1 ቁጥር 27። ቆላስያስ ምዕራፍ 1 ቁጥር 27።
ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ።
Okay፣ በአሕዛብ ዘንድ የእግዚአብሔር የሆነው ምስጢር ምን እንደሆነ ሊያስታውቅ ምን አለ?
ወደደ።
ወደደ። እሺ።
ምስጢሩም የክብር ተስፋ ያለው
ምስጢሩም ማን? የክብር ተስፋ ያለው
ክርስቶስ በእናንተ ዘንድ መሆኑ ነው።
ማን?
ክርስቶስ።
ክርስቶስ በማን ዘንድ?
በእናንተ ዘንድ።
እኔና እናንተ ውስጥ ማን ያለው?
ክርስቶስ።
ክርስቶስ በእናንተ ዘንድ መሆኑ ምስጢር ነው አለ። ይሄ የክብር ተስፋ ያለው ይመጣል ተብሎ የተተነበየው አሕዛብ ማያውቁት የእስራኤል ሕዝብ ግን በትንቢት ሲጠብቁት የነበረ መሲሁ ክርስቶስ አይሁድ ጋር ብቻ ሳይሆን አለ ምስጢር ነው። አሁን ለምን አሕዛብ ደስ ይበላቸው፣ የክብር ተስፋ የሆነው ክርስቶስ በእናንተ ዘንድ ነው። ይሄ ቀድሞ ለነበሩ ትውልዶች ምንድን ነው? ምስጢር ነው። አሁንስ ያ ክርስቶስ በእናንተ ውስጥ ነው ያለው። Okay፣ ገላትያ ምን አለን ደግሞ? በእናንተ ሆኖ የሚያፈራው ምንድን ነው አለ? ፍቅር ነው አለ። ማን ውስጣችን ስላለ? ክርስቶስ ውስጥ ያለ ሰው ክርስቶስ በሕይወቱ ፍሬን ያፈራል። ስለዚህ በዚህ context ነው የሮሜ መጽሐፍን አሁን ምዕራፍ 13 ቁጥር 8 ቁጥር 9 ቁጥር 10 የምናወራው። አሁን አንዱ የሚያነሳልን ጳውሎስ ምንድን ነው? ዕዳ አለብን ነው የሚለው። ተበድረሻል ሁልሽም ነው። ምን አለብን? ዕዳ አለብን። ነፃ ሰው አይደለንም። Okay፣ እናንተ ብሩክ ናችሁ። Okay፣ ብር ይሻለሁ። ምን ይሻለው? ብር ይሻለሁ። Okay፣ ለሰላማ 2 3 4 500 ብር አበድርኩት። ስንት አበድሬዋለሁ? 500 ብር። 500 ብሩን የመክፈል ግዴታ አለበት። ምን አለበት? አበድሬዋለሁና የመመለስ ምን አለበት? ግዴታ አለበት። ስለዚህ 500 ብሬን አምጣ። Okay፣ አንተ ብሩክ ነህ። ቶሎ መለሰልኝ። Okay፣ አሁን 500 ብሩን አምጣ ስል ዕዳውን መለሰ ወይስ አልመለሰም? Okay፣ የክርስቶስ ኢየሱስ አሁን ፍቅር ወይም ጳውሎስ ዕዳ አለብን ያለው ይህንን አይደለም። እንደዚህ አይነት ዕዳ አይደለም አለብን ያለው። ዕዳ ያለብን ለምሳሌ ይህን 500 ብር አቤል ለሰላም እስኪ አበድረው፣ አንተ ብሩክ ነህ አበድረው። Okay፣ ሰላማ የአቤል ስንት ብር አለበት ዕዳ? 500 ብር አለበት። የመክፈል ግዴታ ነው ያለበት። አሁን ሰላማ 500 ብሩን መክፈል ባይችል፣ አቤል ደግሞ ካልከፈልከኝ ብሎ ቢያስጨንቀው፣ በዚህ መሃል እኔ መሲህ ሆኜ ብመጣ፣ ምን ነው ለብድሩ ዛሬ መሲህ አድርጉኝ እና መጣው። ስንት ነው ያለበት? 500 ብር ነው ያለበት። ስንት ነው ያለበት የተበደረው? አንድ፣ ሁለት፣ ሶስት፣ አራት፣ 500 ብር አበደርኩት። ማን ነው መለስኩለት ዕዳውን። ዕዳውን ምን አልኩኝ? መልሼለታለሁ። አልሰማውም። ዕዳውን ምን ብዬለታለሁ? መልሼለታለሁ። ሰላማውን ነፃ ነው አይደለም? ነፃ ነው። ነፃ ነው። ዕዳ አለበት የለበትም። ከማን? ከአቤል የዕዳ ምንድን ነው? ነፃ ነው። አሁን የአቤል ዕዳ ከፍዬለታለሁ። ቀጣይ ደግሞ ተመልሶ ሄዶ እንዳይበደር፣ ምክንያቱም መክፈል ስላልቻለ ነው እኔ የከፈልኩለት። እና ተመልሶ ሄዶ እንዳይበደር ደግሞ አንድ 2,000 ብር ለመንቀሳቀሻ ይሁንህ ብዬ ብሰጠው ዕዳ አለበት የኔ። አልሰማም። አሁን ዕዳ አለበት የኔ። ያለበት ዕዳ ምንድን ነው? ከሌላ ሰው ያለ መበደር ዕዳ አለበት። አልሰማኝም። እንደገና ደግሞ የሰጠውትን መንዝሮ የመጠቀም ዕዳ አለበት። ሃሌሉያ። አሁንም ጳውሎስ ምን እያለ ነው? ዕዳ አለብን። የምን ዕዳ? ብዙ የኃጢአት ዕዳ ነበረብን። ብዙ የተከማቸ የእግዚአብሔር ዕዳ ነበረብን። በመስቀል ተንጠልጥሎ ምን አድርጎልናል? የኃጢአትን ዕዳ ሁሉ ከፍሎልናል። ደግሞ በማይታጠፈው በዘላለም ፍቅሩ ምን ብሎናል? ወዶናል። እኛን የወደደበት፣ የእኛን ጠላት ኃጢአትን ያስወገደበት ስጦታ እኔና እናንተ እጅ ገብቷል። ዕዳ አለብን። አመፀኛ ሆነን እንዳንኖር ዕዳ አለብን። ትዕቢተኛ ሆነን እንዳንኖር ዕዳ አለብን። እንደዚህ አይነት ቸር ጌታ ከኛ ጋር ስላለ፣ ፍቅር የሆነ ከኛ ጋር ስላለ፣ በውስጣችን የሚኖር ስላለ ዕዳ አለብኝ። ኧረ ሃሌሉያ! ነፃ አይደለሁም። እንደፈለገ መኖር አልችልም። ውለታው አስሮኛል። የተከፈለው ነገር በጣም አስገርሞኛል። ከአይምሮ በላይ የሆነ ስጦታ እኔ ጋር አለ። ስለዚህ ሌላው ለመጥላት አቅም አይኖረኝም። በውስጤ የገባው በዓለም ካለው ስለሚበልጥ፣ ከጥላቻ የሚበልጥ ፍቅር ውስጤ ስላለ ዕዳ አለብኝ። አሎ፣ ምን አለብን? እና ዕዳውን በስራዬ አይደለም የምከፍለው፣ ዕዳውን በጥረቴ አይደለም የምከፍለው። ዕዳው already ሰላማ እጁ ላይ ያለ ብሩ አሁን። ስለዚህ አሁን በኋላ መባ ሲሰበሰብ የመስጠት ነፃነት አለው። ሲወጣ ትራንስፖርት ከፍሎ ከፈለገ ማታ እራቱን ክትፎ የመብላት ምንም የማድረግ በተሰጠው ገንዘብ ነፃነት አለው። አማኞች እኛ ውስጥ የገባ የእግዚአብሔር የፍቅር nature ውስጣችን አለ። ስለዚህ ማፍሰስ ዕዳ አለብን። የገደበውን ነገር በነፍሳችን የምንይዘው ከእግዚአብሔር ባህሪ ውጭ የሆነ ክፉ ሐሳብ የመጣል ከእግዚአብሔር ፍቅር ተነስተን ግን ማፍሰስ ዕዳ አለብን። እሰይ፣ ነካ አርጉትና ዕዳ አለብህ በሉት። እስክትሞት አይከፈልም ይሄ በሉት። መቼም ነፃ አይደለንም። በህይወት እዚህ ምድር ላይ እስካለን ድረስ በዚህ ዕዳ ነው የምንመላለሰው። ሌላውን የመውደድ ዕዳ አለብህ። ሌላውን ፍቅር የማሳየት ዕዳ አለብህ። እግዚአብሔር ፍቅር አሳይቶሃልና። እስቲ ገላትያ መጽሐፍ ምዕራፍ 2 ቁጥር 20።
ከክርስቶስ ጋር ተሰቅያለሁ።
ከክርስቶስ ጋር ምን ብያለሁ?
ተሰቅያለሁ።
Okay፣ ቆይ፣ ከማን ጋር?
ከክርስቶስ ጋር።
ከክርስቶስ ጋር ምን ብያለሁ?
ተሰቅያለሁ።
ከወንበዴው ጋር ተሰቅያለሁ አይልም። ከጎኑ ከነበሩት መስቀሎች መካከል ከወንበዴው ጋር አይደለም የተሰቀለው። የተሰቀለው ከማን ጋር ነው? አንዳንዱ ከወንበዴ ጋር ስለሚሰቀል church መጥቶ ወንበዴ ነው የሚሆነው። ከክርስቶስ ጋር ስትሰቀል ግን ለኃጢአት ነው የምትሞቱት። አሜን። ለኃጢአት መሞትና ለኃጢአት ሕያው መሆን ሁለቱ ይለያያል። እና ለኃጢአት ስንሞት፣ ለራሳችን ስንሞት የሞተልን ኢየሱስ ጋር ነው ምን የምናደርገው? የምንተባበረው። እና አሁን ጳውሎስ ከክርስቶስ ጋር ምን ብያለሁ?
ተሰቅያለሁ።
ተሰቅያለሁ። ስለዚህ እኔም አሁን ቆይ፣ ምን ሆኜ?
እኔም አሁን ሕያው ሆኜ አልኖርም። ሕያው ሆኜ
አልኖርም። እሺ።
ክርስቶስ ግን በእኔ ይኖራል።
ማን?
ክርስቶስ።
ክርስቶስ ግን በማን ይኖራል?
በእኔ ይኖራል።
በእኔ የሚኖር አሁን ክርስቶስ ነው። እኔ ሕያው ሆኜ ምን አልልም። ከክርስቶስ ጋር እኔ ምን ብያለሁ? ተሰቅያለሁ። ክርስቶስ ግን በእኔ ሕያው ሆኖ፣ okay፣ ቆይ፣ አንዳንድ የፈዘዘ እንትን አለ። እስኪ ከክርስቶስ ጋር ተሰቅያለሁ በል። እኔ ሕያው ሆኜ አልኖርም በል። በእኔ የሚኖር በል ክርስቶስ ኢየሱስ ነው። እስኪ ድገሙት እስኪ፣ እኔ ከክርስቶስ ጋር ተሰቅያለሁ። ከክርስቶስ ኢየሱስ ጋር ተሰቅያለሁ። ከክርስቶስ ኢየሱስ ጋር ተሰቅያለሁ። ሕያው ሆኜ አሁን አልኖርም፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል። ሃሌሉያ። እኛ ሕያው ሆነን ስንኖር የነገሩንን እና ያደረጉብንን በማሰብ ቂም እንይዛለን፣ ጥላቻ እንይዛለን። እኛ ከሌለን ክርስቶስ በእኛ የሚኖር ግን ከሆነ ኃጢአተኛውን ሁሉ ያቅፋል፣ የበደሉንን ሁሉ ይቅር ይላል። በሰዎች ሕይወት ላይ የሚገለጥ የእግዚአብሔር እጅ ይኖራል። እኔ አሁን ሕያው ሆኜ ምን አልልም፣ ክርስቶስ ግን አለ በእኔ ሕያው ሆኖ። በክርስቶስ ኢየሱስ ውስጥ ሕያው ሆኖ መኖር የክርስቶስ ኢየሱስን ፍቅር ለማፍሰስ ቁልፍ ነው። ዕዳ አለብን ያለው እሱን ነው። ምን ማለት ነው ዕዳ አለብን ሲል ጳውሎስ? ጳውሎስ ዕዳ አለብን ሲል እያለን ያለው ከዚህ በፊት የነበረብን ዕዳ የኃጢአት ዕዳ ነው። ከዚህ በፊት የነበረብን ዕዳ የሞት ዕዳ ነው። አሁን ግን ያለብን ዕዳ የፍቅር ዕዳ ነው። ከሞትና ከኃጢአት የታደገን የፍቅር መገለጥ ወደኛ ስለመጣ፣ ወይም ደግሞ እንዴት ብለን ለምሳሌ አንድ በጣም እንትኑን ሀዲዱን የሳተ ባቡር ውስጥ ብትሆኑ እና የባቡሩ ፍጥነት አካሄድ በጣም ከፍተኛ ሆኖ መጨረሻችሁ ገደልና ሞት እንደሆነ ብታውቁ፣ በመካከል የሚጮህ ይኖራል፣ የሚጸልይ ይኖራል፣ የሚያብድ ይኖራል፣ ብዙ ነገር የሚያደርግ ይኖራል። ምክንያቱም የህይወት ጉዳይ ስለሆነ በዚህ መካከል ፉርጎንና እንትኑን ምንድነው ሀዲዱን የሳተ ባቡር ስለሆነ፣ መንገዱን ስለሳተ መጨረሻው ገደል እንደሆነ እየታወቀ በመካከል አንድ ሰበር የሆነ ሰው ጣልቃ ቢገባና ትክክለኛ መስመሩን ጠብቆ በሚሄድ መዳረሻው ሰላማዊ በሆነ ሌላ ባቡር ውስጥ ምን ቢያደርግ፣ ባቡሩን ነጥቆ አውጥቶ ቢከታችሁ እና ብትረጋጉ ታውቁታላችሁ ከሞት ወደ ህይወት እንዳመለጥን። የኛ ባቡር ገደል የሚሄድ ነበረ። አሁን እግዚአብሔር ባዘጋጀው ክርስቶስ በሚባል ባቡር ውስጥ ገብተናል። በሞት ባቡር ውስጥ ሳይሆን ያለነው በህይወት ባቡር ውስጥ ነው። ስለዚህ ባቡር ውስጥ ያለ ሰው ለሌላው ኮፈስ ብሎ ትዕቢተኛ ሆኖ ስማንተ ማለት አይችልም። ምክንያቱም ከዕዳ ነፃ የሆነበት የባቡር ሀዲድ አምጥቶታል እግዚአብሔር። ስለዚህ ከሞት እንደታደገው ሰው ነው የምንኖረው። ዕዳ አለብን ያለው ለሰው አሁን እኔ ሕያው ሆኜ አልኖርም ሲል የእኔ ህይወት የሚሄደው የባቡሩ አጓጓዝ ከባድ ነበር። ምክንያቱም አዳም የሚባል ባቡር ውስጥ ነበርኩ። ተያይዘን ሁላችንም ለሞት ታጭተን ነበር። ጣልቃ የገባልን በመስቀል ሞቶ ያዳነን ኢየሱስ ይባላል። ስለዚህ የተናጠቀኝ ስላለ አሁን ህይወት የሚባል ባቡር ውስጥ ገብቻለሁ። ከሞት አምልጫለሁ፣ ወደ ህይወት ተሻግሬያለሁ። ከጥላቻ ወጥቻለሁ፣ ወደ ፍቅር ገብቻለሁ። ከኔ የሚፈስ የእግዚአብሔር ፍቅር አለ። ሃሌሉያ። እስኪ ፍቅርን አፈሳለሁ በል፣ ለሰዎች ሁሉ አደርሳለሁ። እና ጳውሎስ ይሄንን ምን ብሎ ነው የሚያስቀምጠው? ዕዳ አለብን። አይደንቅም? ምን አለብን? በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ
እብዶች ብንሆን
እብዶች ብንሆን ድገማት።
ለእግዚአብሔር ነው። እብዶች ብንሆን
እብዶች ብንሆን ለእግዚአብሔር ነው።
ለእግዚአብሔር ባለ አእምሮች ብንሆን ለእናንተ ነው።
እሺ ስለዚህ አሁን በእናንተ ጭንቅላት ስንታይ ባለ አእምሮ ከሆንን ለእናንተ ነው። አይታችሁን ደግሞ ኧረ እሱ ጠሽ ነው እብዶች ናቸው ካላችሁን ለእግዚአብሔር ነው። ለሰው የማይገባ የእግዚአብሔር አሰራር ውስጥ ስላለን ነው። ምክንያቱም በሚሰድቡ ፋንታ ስለማትሳደብ እብድ ነው የምትሆነው። አይምሮውን ነክቶታል፣ ምንም አይሰማውም ልትባል ትችላለህ። ለእግዚአብሔር ነው፣ የተነካንበት ነገር ስላለ ነው እያለ ነው። ቁጥር 14።
ይህን ስለቆጠርን
ማለት እብዶች መባልንም ስለቆረጥን
የክርስቶስ ፍቅር ግድ ይለናል።
የማን ፍቅር?
የክርስቶስ ፍቅር።
የክርስቶስ ፍቅር ምን ይለናል?
ግድ ይለናል።
ግድ ይለናል። ግድ ይለናል ማለት ምን ማለት ነው? የሚጫን የሚገፋ አንድ ነገር ነው የሚያወራ። ትዝ ይላችኋል የዮሐንስ ወንጌል ምዕራፍ 4 ላይ በሰማርያ ሊያልፍ ግድ ሆነበት ይላል ኢየሱስ። ግድ ሆኖበት ሲያልፍ የሆነች ኃጢአተኛን ይታደገው። አሁንም የክርስቶስ ፍቅር ምን ይለናል?
ግድ
ግድ ይለናል። እኔ ውስጥ ተቀምጦ እጁን አጣጥፎ በደረት አድርጎ የሚል አይደለም። የክርስቶስ ፍቅር push ያደርገኛል። የሚያስጠላ ነገር በህይወት ላይ ክፉ ነገር ሲመጣ እንኳን ግድ የሚልህ ነገር አለ። ለሰው አይምሮ ላትመች፣ ላትገባ፣ እንደ እብድ ልትቆጠር ትችላለህ። ስለ ቆረጥን ነው የሚለው። አንድ ነገር ቆርጠናል አለ። እብዶች ብንባል ለእግዚአብሔር ነው፣ ባለአእምሮች ብንሆን ለሰዎች ነው። ግን በእኛ ውስጥ push የሚያደርገን የሚገፋን አንድ ኃይል አለ። የክርስቶስ ፍቅር ግድ ይለኛል። ሃሌሉያ! እስቲ የክርስቶስ ፍቅር በሉ። በኃይል ግድ ይለኛል። ሕይወትን እንድገልጥ ግድ ይለኛል። እሱን እንዳሳየው ግድ ይለኛል። የክርስቶስ ፍቅር ግድ ይለኛል። በነፍሳችን ውስጥ ብዙ ሐሳብ ይመጣል። በተለይ ደግሞ እርስ በርሳችሁ ነው የምትለው ቃሉ ምንድን ነው ያለው? እርስ በርስ እንዳትዋደድ ነፍስህን የሚሞግቱ የባህሪ ግጭት፣ የአስተሳሰብ ግጭት፣ ብዙ ነገር ይፈጠራል። የሚደረጉና የሚከናወኑ ነገሮች አሉ። የሚያደርጉት ነገር ላይ ወይም የምናደርገው ነገር ላይ ከተያየን፣ ከሁኔታው ከጀመርን፣ ከንግግር ከጀመርን፣ ከኔ ሐሳብ ከጀመርን መቼም አንዋደድም። ግን አንድ የሕግ ፍጻሜ፣ አንድ የፍቅር ኃይል ግድ የሚለኝን ካየሁኝ ግን ለመውደድ አቅሜ የእግዚአብሔር ኃይል ነው። ሃሌሉያ! የእኔ ብቃት አይደለም። ምንም አይነት ክፉን ሰው የመውደድ ምን አቅሙ ይኖረኛል? ግድ የሚለኝ የማን ፍቅር ስለሆነ? እስኪ አንድ ሰው የክርስቶስ ፍቅር ግድ ይለኛል። አየህ፣ ከባድ ልትወደው በማትችለው ጨለማ ውስጥ ያለን ሰው መውደድ እንድትችል የሚያስችልህ የክርስቶስ ፍቅር ብቻ። ባለፈው ስለ አንዲት ልጅ ነግሬያችሁ ነበር። ባሏን ልጇን የገደለባት በፍርድ ቤት ተከሶ ሰውየው ተይዞ ባሏንም ልጇንም ገድሎባታል፣ ብቻዋን አስቀርቷታል። እና ፍርድ ቤት ላይ ስትቆም አንድ ክቡር ፍርድ ቤት ብላ ለመነች። ምን ከዚህ በኋላ ባሌን ገድሎብኛል፣ ልጄንም አሳጥቶኛል፣ ባዶና ብቸኛ አድርጎኛል። እና እኔ የምፈልገው እሱ ልጄ እንዲሆን ነው። ምን ልጄ እንዲሆን ነው እና ቤቴ እንዲገባ አብሮኝ እንዲኖር ቀሪ ዘመኔን በሙሉ እስክሞት ድረስ ልጄ ሆኖ እንዲኖር ነው የምፈልገው። ከባድ ነው። አንድ የሆነ ኃይል ካልገፋ አትልም አትልም። አሁን ይሄ እብድ ነው የሚያስብልህ። ታዳሚው በሙሉ ፍርድ ቤት የተቀመጠው ሰው ጠሽናት እንደ አይምሮዋ ለቆ ነው ሀዘኑ ነው የማትባለው ነገር የለም። እሷ ግን አንድ የሆነ push ያደረጋት ነገር ነው እና በስነ ስርዓቱ ተፈረደበት። ቤቷ ገባ። ሻወር ይወስዳል። የልጇን ልብስ የባሏን ቂቅ ይላል፣ ይለብሳል፣ አብሮ ይበላል፣ አብሮ ይጠጣል። የአሳየችው ፍቅር በሳምንት ውስጥ ተንበርክኮ አልቅሶ ይህን አምላክሽን ልከተላል። ከነፍሰ ገዳይነት ወደ ህይወት አካፋይነት የተቀየረው በፍቅር ኃይል ነው። የዚህ ዓለም ታላላቅ ኃያላን የሚባሉት እንደነ ሂትለር ጎበዝ የሚባሉ ብዙ ህዝብ የጨፈጨፉ እንደነ ኪም ጆንግ ኡን ትልልቅ መሳሪያ ያላቸው ሰዎች ልዕለ ኃያል አገራቶች በጣም በገንዘባቸው፣ በኢኮኖሚያቸው፣ በመሳሪያ ጉልበታቸው የሚመኩ ሌላውን የሚጨቁኑ በጣም powerful የሚባለው ሰው የሚንበረከክበት መሳሪያ ፍቅር ይባላል። ፍቅር የትኛውንም ጉልበት ሽባ ያደርጋል። ኢየሱስ አንድም የጦር መሳሪያ አልነበረውም። ይኸው እስከ ዛሬ ድረስ ግን ሰዎችን ይማርካል። አንድም የጦር መሳሪያ አልነበረውም። ሰይፍ አልነበረውም። Hello፣ ወታደሮች አልነበሩትም። ያሰማራቸው ኃይላት አልነበሩትም። ግን የእግዚአብሔር ፍቅር ግን መገለጥ ነበር። ከየትኛውም ዓለም ኃይል በላይ የነበረ ኃይል ቢኖር የክርስቶስ ፍቅር። ስለዚህ አሁን ጳውሎስ ይሄ ግድ ይለኛል። ምን? የክርስቶስ ፍቅር ቆርጫለሁ በሕይወቴ እንደ እብድ ለመኖር። ለምን ግድ ይለኛል የክርስቶስ ፍቅር። ይህን ስለቆረጥን ዕዳ አለብን። እስኪ አንድ ሰው ዕዳ አለብኝ ይበል። ይህን ማመን፣ ይህ የዚህ ፍቅር ለሌላው የማካፈል ዕዳ አለብን። ይህን ፍቅር ለሌሎች የማፍሰስ ዕዳ አለብን። የዚህ ፍቅር ተጠቃሚዎች ነና። አሁን ይህ ፍቅር ዓለም አታየውም። ኢየሱስን እንደዚህ ተንጠልጥሎ አታየውም። ወንድሜ ኢየሱስ ጌታ ነው በሚለው ስብከት አታየውም። አንተ ግን በምትሰጠው ፍቅር አንተ ወዳለህበት የፍቅር መነካት እነዚህ ሰዎች ተስበው እንዲገቡ ያደርጋል። ስለዚህ እርስ በርሳችሁ ባካችሁ አለ ጳውሎስ፣ ዕዳ አለባችሁ። ለመጣላት አይደለም፣ ለመቦቃቀስ አይደለም። ዕዳ ያለባችሁ ፍቅር ለመገለጥ እርስ በርሱ የመዋደድ ዕዳ አለብን።
ሌላውን የሚወድ ሁሉ ሕግን ፈጽሟል አለ። በቃ አትስረቅ፣ አታመንዝር ምናምን እንዲህ እዛ ውስጥ ምን ትሰራለህ እኮ አለ። በቃ አንተ እኮ ያለህ ስራ አለ መውደድ ነው። መውደድ ሕግ ነው ወይ? አይደለም። የተፈጥሮ የህይወት ስርዓቴ ነው። በእኔ ውስጥ ያለው የእግዚአብሔር ተፈጥሮ፣ በልቤ የፈሰሰው የእግዚአብሔር ፍቅር መገለጥ ነው። ስለዚህ ግድ እያለን የሚወጣ ፍቅር ከኛ ጋር አለ። አሜን። ሁለተኛ፣ አንደኛው ምንድን ያልኳችሁ ዕዳ አለብን። ሁለተኛ ኢየሱስ የትእዛዝ ሁሉ ፍጻሜ ነው። ቁጥር 9 ላይ የሚያስረዳን እሱ ነው። ኢየሱስ የትእዛዝ ሁሉ ምንድን ነው? ፍጻሜ ነው። ምን የሚለው? አትስረቅ፣ አትግደል፣ አትመኝ የሚለው ሁሉ እነዚህ ሁሉ አለ በፍቅር ምን ብለዋል አለ? ተጠቅልለዋል ነው የሚለው። በፍቅር ምን ብለዋል? ተጠቅልለዋል። ምን ማለት ነው? በፍቅር ተጠቅልለዋል። ኢየሱስ እንዳለው ማቴዎስ 5:17 ላይ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ። ማንና ማንን? ሕግንና ነቢያትን ለመሻር የመጣው አይምሰላችሁ። ምን ላድርግ ነው የመጣሁት? ልፈጽም። አንዳንድ ሰዎች ይችን ጥቅስ ምን ብለው ነው የሚያንገላቷት? ለመፈጸም የመጣሁት ብሏል። ኢየሱስ ራሱ ሕግን ልሽር አልመጣሁም ብሏል። አንተ ማን ስለሆንክ ነው ሕግ የምትሽረው ይላሉ አዲስ ኪዳን ላይ። ልፈጽም ነው የመጣሁት ማለት ቀጣይነት እንዳይኖራቸው፣ በሕይወት እንዳይቀጥሉ፣ ሕግንም ነቢያትንም እኔ ላይ ፈጽሜ አስወግጄ እኔ ብቻ የሕይወታችሁ መመሪያ ልሆን የመጣሁት ነው ያለው። ስለዚህ ይሄ ልፈጽም የምትለው አለ መፈጸም ተብሎ የተተረጎመው ቃል አንድ ከተፈጸመ በኋላ ቀጣይነት እንዳይኖረው expired ላረጋቸው ነው የመጣሁት ነው። Deadline ኣቸውን ፍጻሜ ላበጅለት ነው። እና ፍጻሜው ደግሞ የክርስቶስ መስቀል ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ።
ኢየሱስም ሆምጣጤውን ከተቀበለ በኋላ
እሺ ሆምጣጤውን ከተቀበለ በኋላ
ተፈጸመ አለ።
ምን አለ?
ተፈጸመ አለ።
አየህ፣ ተፈጸመ አለ። የመጣሁት ምን ላደርግ ነው ብሎ ነበር? ልፈጽም። አሁን ግን መስቀል ላይ ኮምጣጤውን ከጠጣ በኋላ ምን አለ? ጮሆ የሕግና የነቢያት ድምፅ ሁሉ ምን አደረገ? ተፈጸመ ብሎ ጮኸ። ራሱን ማሰም ብሎ
ነፍሱን አሳልፎ ሰጠ
ሰጠ ይላል። ስለዚህ መፈጸም ማን ላይ ነው ያለቀው? ክርስቶስ ኢየሱስ ላይ ነው ያለቀው። አሁን ሕግ ምን ላይ ተንጠልጥሏል አለ? ባልንጀራህን እንደ ራስህ ምን በል ውደድ በሚለው ተጠቃለዋል አለ። ሕግ ነው እዛ ላይ ተጠንቀለለው። ሕግንም ነቢያትም አለ አምላክ እግዚአብሔርን ውደድና ባልንጀራህን እንደ ራስህ አድርገህ ውደድ በሚሉት በእነዚህ በሁለቱ ተንጠልጥለዋል ነው ያለን ኢየሱስ ራሱ። ሕግም ነቢያትም መጨረሻ ultimate goal ኣቸው ምንድነው? እግዚአብሔርንና ባልንጀራህን እንደ ራስህ አድርገህ መውደድ። አስርቱ ትእዛዛት በሕግ የተጻፉት ለምሳሌ ሌላ አታምልክ ምናምን የሚል አለ። እኔ ቀናተኛ አምላክ ነኝ፣ የአምላክህን ስም በከንቱ አትጥራ አይደል? ጣዖትን እንዳናመልክ፣ እንዳንቀርጽ፣ እንዳንሰግድ፣ እንዳናበጅ ይናገራል። 10 ትእዛዝ አለ። አምስቱ ከእግዚአብሔር ጋራ፣ አምስቱ ደግሞ እርስ በርሳችን። So ስትጨምቀው አለ ኢየሱስ እግዚአብሔርንና ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚለው። ምክንያቱም የምትወደውን ሰው አትዋሸውም ነው። የምትወደውን ሰው አታጭበረብረውም። የምትወደውን ሰው አትሰርቀውም። ስለዚህ አትስረቅ አያስፈልግህም። ምክንያቱም አትስረቅ የምትባለው ፍቅር ስለሌለ ነው ውስጥ። የምትወደውን ሰው ግን ምን አትለውም፣ አትሰርቀውም። ለምሳሌ አሁን እኛ church ውስጥ ያለን ሰዎች ቤተሰባችን የኛ የሆኑ የቅርብ ሰዎች ምናምን ጌታን እንዲቀበሉ እንዲድኑ በጣም አጥብቀን እንፈልጋለን። አንዳንዴ እንጸልይላቸዋለን። በጣም እንጓጓለን። የእነሱን church መምጣት በጣም ልዩ ስሜት ይፈጥራል ለኛ። ደስታችን ራሱ ወደር የሌለው ነው የሚሆነው። ልክ ነኝ? የሌላ ሰው አክስትና አጎት ቢድን ያን ያህል ነው ለኛ። የኛ አክስት ከሆነች ግን ይለያል እንትኑ አይደለም። ለእግዚአብሔር ግን የኛም አክስት የሆነም ሰውዬ አክስት the same ነው። እና እግዚአብሔር በሚደሰትበት መደሰት ነው ያለብን እኮ። አየህ እንትን አይደለንም። Like እሺ ትቼዋለሁ። Compare እናደርጋለን። የሆነ ነገር ገምግመን ነው የምናደርገው። እሱን ነው እንድናጠፋው የሚፈልገው። በእግዚአብሔር የፍቅር ልብ መመላለስ እንድንጀምር፣ የማንም ሰው ሲድን ደስ እንዲለን። ሃሌሉያ። የኛ የምንፈልገው ሰው ብቻ ሳይሆን እኛ እንኳን የማናውቀውም ሰው ቢሆን ወደ ክርስቶስ ሲመጣ ልንደሰት ይገባል። የክርስቶስን ፍቅር በትክክል የሚያጣጠሙ ሰዎች ልዩነት አያበጁ።
ጎራ የላቸው። በዘር፣ በቀለም፣ በብሔር አይከፋፈሉም። በመልክ፣ በአፍንጫ፣ በጆሮ አይበላለጡም። ሁልጊዜ ሰውን ሁሉ የሚወዱት እግዚአብሔር በሚወድበት ፍቅር። ልድገመው። በእግዚአብሔር ፍቅር ስትጠመዱ church ውስጥ ያለውንም በእናንተ ላይ ሟርት የሚያሟርተውንም እኩል ነው የምትወዱት። በእግዚአብሔር ፍቅር ካልሆነ ግን ልዩነት አለው። Percent ኡ ይለያያል። የምትወዱበት እኔ ጌታ ራሱ ይቻለው እኔ ምናምን ትላለህ። አይችለው፣ ራስህ ነው የምችለው። እሱማ መስቀል ላይ ችሎት ጨርሶለት ሄዷል። አሁን አላየም ሰውየው። ስለዚህ አሳየው ብሎ የላከው ማንን ነው? እኔና እናንተን እንጂ በሰፈር በአካባቢ ላይ ያለን አንድን ሟርተኛ በሰፈር አትኑር ተብሎ ተጽፏል፣ ትነቂያለሽ ምናምን አይባልም። አልሰማሁም። አንዳንዶቻችን እየሄድን አጥሩ ላይ እጃቸውን እንጭነን በጌታ በኢየሱስም ነቀልን ሲወጡ ምንድን ነው ሊያፈርስ ነው ብለው የቀናን ይመስለናል አይደል? የሆነ እነሱን የሚነቅላቸው ፍቅር ነው። ከፍቅር ውጪ ከልባቸው ውስጥ ጨለማን የሚነቅል ጉልበት የለም። ትልቁ መሳሪያ ወጋውህ አይደለም፣ ፍቅር ነው። እየጠላህ ስትወደው፣ እያሳደደ ስትመርቀው፣ ክፉ እየተናገረ ስትባርከው paralyze ታደርገዋል። አየህ፣ ሲሰድቡ ሲረግሙ መርቁ አለን እና ስትመርቀው አለ፣ የሚያሳድድን ስትባርከው አለ፣ በጭንቅላቱ ላይ በአናቱ ላይ ምን ታስቀምጣለህ? ፍም። እሱ ስድብ ሲልክ አንተ ፍም ትልካለህ ነው እኮ ያለው። እና ፍም ደግሞ ጭንቅላቱ ላይ ሲቀመጥ ከማቃጠል ራሱን ከመብላት ውጭ አማራጭ የለውም። በቀል የኔ ነው ለእኔ ተውልኝ ብሏል እግዚአብሔር። ልበቀለው ተዉት። እናንተ ጥርሱን ነው የምታወልቁት፣ እኔ ግን ልብ ውስጥ ያለውን ጨለማ ነው የማወልቀው ነው ያለ። እሰይ። እስኪ በእኔ ያለው በዓለም ካለው ይበልጣል። ስሙኝ፣ በዓለም ካለው ብለን የምናስበው ታምር ማድረግ ነው እኛ አይደለም። በዓለም ካለው የሚበልጠው ፍቅር ነው። እኔና እናንተ ጋር ያለው ሰው ፈልጎ የሚያገኘው ነገር ቢኖር ፍቅር ነው። በዚህ ምድር ላይ ሰው የተቸገረው ደግሞ ፍቅር ነው፣ ገንዘብ አይደለም። መልካም ቃል፣ ኃጢአተኛውን ምሕረት አድርጎ የሚቀበል በፍቅር የሚያቅፍ ነገር ነው ያጣው። ሰው ደግሞ የሚያሸንፈው ፍቅር ብቻ ነው። ልድገመው። በጣም check ካረጋችሁ ሁላችሁም የተጎዳችሁት በፍቅር ነው። ልባችሁ የሚጠገነውን ፍቅር ስታገኙ። ፍቅር ያጣ ሰው ባህሪው ነጭናጫ ነው፣ ደስተኛ አይደለም፣ በጣም ይናደዳል። በውስጡ ምን ስለሚያጣ? የሚፈልገውን ፍቅር ስለሚያጣ። እኔና እናንተ ደግሞ ፍቅር ያጣን ሰዎች አይደለን። ፍቅር ተቀብለናል። የእግዚአብሔር ፍቅር በውስጣችን አለ። የሆነ ልባችንን የሚያሞቅ የእግዚአብሔር ምን አለ? ሙላት አለ። ከእግዚአብሔር ፍቅር ተነስተን ሌሎችን ስናገለግል ልባቸው ለእግዚአብሔር ይማረካል። ስለዚህ ክርስቶስ የሕግ ምንድን ነው? ፍጻሜ ነው። ሶስተኛ፣ ኢየሱስ ሕያው ሕግ ነው። በክርስቶስ ኢየሱስ መስቀል ላይ ቅድም ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ስናይ ተፈጸመ ብሎ ምን አደረገ ይላል? ጮኸ፣ ራሱንም አሳልፎ ሰጠ ነው። ፍቅር የሕግ ሁሉ ምንድን ነው ያለን? እዚህ ጋር ፍጻሜ የምትለዋ ፍቅር የሕግ ሁሉ ምን ፍጻሜ የምትለዋ ቃል ፕሌሮማ የሚል የግሪክ ቃል ነው የሚጠቀመው። ምን ማለት ነው? ፍቅር የሕግ ሁሉ ምንድን ነው? መደምደሚያው ሙላቱ መፍሰሱ ወይም መትረፍረፉ ነው። ፕሌሮማ ማለት fullness፣ የእግዚአብሔር ሙላት፣ የመለኮት ሙላት በሰውነቱ ተገልጦ ይኖራል እንዳለው የፍቅር የሕግ ሙላት መደምደሚያው ተትረፍርፎ ሌሎችን የሚነካው አትስረቅና አታመንዝር ሳይሆን ፍቅር የሚባለው። ሃሌሉያ። ስለዚህ በእግዚአብሔር ፍቅር መስፈርት ሙላት ውስጥ ያለነው ዛሬ ሕያው ሕግ ክርስቶስ ኢየሱስ ነው። አዲስ ኪዳን ሕጉ አትስረቅ፣ አታመንዝር ምናምን ሳይሆን የአዲስ ኪዳን ሕግ ክርስቶስ በእኛ ውስጥ ነው። የክብር ተስፋ ያለው ክርስቶስ በማን ውስጥ ነው አለ? በእናንተ ውስጥ ነው። እስቲ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ስሙት።
እኛ በእርሱ ሆነን
እኛ በእርሱ ሆነን
የእግዚአብሔር ጽድቅ እንሆን ዘንድ
የእግዚአብሔር ጽድቅ እንሆን ዘንድ፣ እኛ በማን ሆነን? በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ
ኃጢአት ያላወቀውን እርሱን ኃጢአት ያላወቀውን
ምን ያላወቀውን? ኃጢአት ያላወቀውን እርሱን
ስለ እኛ ኃጢአት አደረገው።
ቆይ፣ ኃጢአት ያላወቀውን ነው የሚለው። እርሱን ምን አደረገው? ኃጢአት። ጽድቅ ያላወቅነውን እኛ ደግሞ ጽድቅ አረገን። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ነው ያለ። ስለዚህ አሁን ኢየሱስ እኔና እናንተን ወክሎ በእኔና በእናንተ ቦታ ኃጢአት ሆኗል፣ ሞቷል። እንዲሁ ደግሞ እኛ በእርሱ ውክልናና በእሱ ቦታ ሆነን የእግዚአብሔር ምን ተብለናል? ጽድቅ ተብለናል። Okay፣ ኃጢአትን ያስወገደው ማን ነው? ክርስቶስ ኢየሱስ። እኛ በማን ሆነን ያለው? በማን? በእርሱ። Okay፣ ይሄ ምንድን ነው? መጽሐፍ ቅዱስ። ጌታ ይባርካችሁ። ምን ይታያችኋል? ሌላ ምንም የለውም ውስጡ። ጽሁፍ አለው። እሺ፣ okay፣ ጽሁፍ አለ። ይሄ ምንድን ነው? 100 ብር ነው። የቱ ጋ ነው 100 ብሩ? አይታይም። Okay፣ ምን አለው ውስጡ? ምን አለው? ብር አለው። ይታያል። እሺ፣ 100 ብሩን እዚህ ውስጥ ባድርገው ይታያል እንዴ? Okay፣ እኛ አለን በእርሱ ሆነን በክርስቶስ እኛ እኮ ነን። በእርሱ ውስጥ ስንሆን እንታያለን። ማንም ሰው አያይም። ያለው በማን ነው? በመንፈስ ዓለም በእርሱ ነህ። በሌላ ቋንቋ እሱ ፍቅር ነው፣ እሱ ጽድቅህ ነው። አንተ ደግሞ በማን ያለው? በእርሱ ስትሆን ኃጢአት አይታይም፣ ሞት አይታይም፣ ክፋት አይታይም፣ እርግማን አይታይም። በጨለማው ዓለም ላይ የሚያበራ ፍቅር ሸፍነዋል። ስለዚህ ዕዳ አለብህ ያለው እሱ ነው። ከከበበ ከዋጠ ፍቅር ውጪ ልትገልጥ የምትችለው ህይወት የለም። Hello፣ እስኪ አንድ ሰው ፍቅር በሉኝ እስኪ። ሕያው ሕግ ነው። ፍቅር ደግሞ ክርስቶስ ራሱ ነው። በእኔ ያለው የእግዚአብሔር ፍቅር ያለምንም እንከን በሕይወቴ እየፈሰሰ ይሄዳል። ፕሌሮማ ሙላት ማለት ነው። በእርሱ ውስጥ ስትሆን በፍቅር ትሞላል። በእርሱ ውስጥ ስትሆን በጽድቅ ትሞላል። አሁን ጻድቅ ለመሆን አንወድም ሰዎችን። አሁን በእግዚአብሔር ፊት ለመወደድ ሰዎችን ምን አንልም፣ አንወድም። Already ሙላት ውስጥ ገብተናል። የፍቅር ህልውና ውስጥ ነው ያለን። ማንም በዚህ አካባቢ ካለው በላይ ውስጥ የሚያሞቅ የእግዚአብሔር ፍቅር። ጌታ ይባረክ። አራተኛ፣ በእግዚአብሔር ጸጋ ወይም በእግዚአብሔር ፍቅር ላይ የተመሰረተ ህይወት። በእግዚአብሔር ጸጋ ወይም በእግዚአብሔር ፍቅር ላይ የተመሰረተ ህይወት። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18።
እኛም ሁላችን
እኛም ሁላችን
በመጋረጃ በማይከደን ፊት
በመጋረጃ በማይከደን ፊት
የጌታን ክብር እንደ መስታወት እያብለጨለጭን
ስሙት፣ የጌታን ክብር እንደ መስታወት ምን እያለ?
እያብለጨለጭን መንፈስ ከሚሆን ጌታ
እያብለጨለጭን መንፈስ ከሚሆን ጌታ ምን እንደሚል እንደሚደረግ።
እንደሚደረግ
ማን የሚያደርገው በእኛ ውስጥ? መንፈስ የሆነው ጌታ በእኔና በእናንተ ህይወት እንደሚያደርገው፣ ጸጋው ላይ በተመሰረተ፣ ፍቅሩ ላይ በተመሰረተ ያ መንፈስ በእኛ እንደሚያደርገው። አየህ፣ የጌታን ክብር እንደ መስታወት ምን እያለን? እያብለጨለጭን መንፈስ ከሆነው ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከምን ወደ ምን?
መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር።
አንዳንድ ሰዎች ከክብር ወደ ክብር መለወጥን expect የሚያደርጉት አግብተው ከሆነ ሲወልዱ ከማግባት ክብር ወደ መውለድ ክብር፣ ከመውለድ ክብር ደግሞ ወደ ሌላ ልጅ ወደ መዳር ክብር፣ ቤት ከሌለው ቤት ሲገዛ ምን ሆነ? ወደ ክብር። ከክብር ወደ ክብር የሚለው እሱን አይደለም። ብሉይ ኪዳን ነበረ ክብር የነበረው። ክብር ምን አይነት ነው? አትስረቅ፣ አትንካ፣ አትቅመስ ብሎ ግን የሙሴን ፊት ያበራ ከተራራ ላይ ሲወርድ ልዩ ክብር ውስጥ ነው የነበረው። ክብሩ ምን የሚያደርግ ነው ብሎናል? Fade የሚያደርግ ነው፣ የሚጠፋ ነው፣ የሚበላሽ ነው፣ የሚያልቅ ነው። አሁን ግን አለ እንደ ሙሴ በመጋረጃ በሚከደን ፊት አይደለም፣ በማይከደን። የኢየሱስ ፊት መጋረጃ የለውም። የኢየሱስ ፊት ደግሞ የፍቅር ፊት ነው። በእግዚአብሔር ፍቅር ፊት፣ በኢየሱስ ፍቅር ፊት ለፊት ሆነ መንፈስ ከሆነው ጌታ እንደሚደረግ ያንን መልክ እንመስል ዘንድ። ምንድን ነው መልኩ? ፍቅር። ሃሌሉያ። ያንን መልክ እንመስል ዘንድ ከአሮጌው ኪዳን ከጥረታችን ከኃይላችን ወጥተን ወደ ፍቅር ክብር ውስጥ እንገባ ዘንድ ይደረጋል። ሃሌሉያ። ስለዚህ እኔ ለማፍራት የምታገል ሰው አይደለሁም፣ የምጥር ሰው አይደለሁም። መንፈሱ በእኔ እንደሚያደርገው ግን ያፈራል። አንዱ ፍሬ መጀመሪያው ምንድን ነው? ፍቅር። ሃሌሉያ። እስኪ ፍቅርን አፈራለሁ በሉ። አየህ፣ ፍቅር የሚገለጥ ነገር ነው። ውስጣችን ያለ ከእግዚአብሔር የተሰጠን ደግሞ ከኛ ወደ ሌላው ምን የሚያደርግ፣ የሚያንጸባርቅ፣ የሚወጣ፣ ሌላውን የሚነካ ነው። የምንታገለው አይደለም። የሌለንን ለማምጣት የምንጥረው አይደለም። Already ያለን ነው። ካለን ነገር ግን ምን የምናደርገው ነው። ጳውሎስ ዕዳ አለብህ፣ ዕዳ አለብህ። ምን አይነት ዕዳ? የማፍሰስ። አንተ ውስጥ ያለውን የተካፈልከውን በወንጌል ውስጥ የገባውን ጽድቅን፣ ቅድስናን፣ የእግዚአብሔርን ባህሪ፣ ምሕረቱን ተካፍላል። ወንጌል ያለ አንተ ቅድመ ስራና ያለ አንተ ብቃት ይቅር ብለዋል። እግዚአብሔር በራሱ ምን ብለዋል? ወዶሃል። እርቃኑን ተንጠልጥሎልሃል። በመንፈስ ቅዱስ ያን ፍቅር ውስጥ ምን ብሏል? አስገብቶልሃል። ስለዚህ አሁን ዕዳ አለብህ። ጎን ለጎን ስትኖር አብረህ ስትወጣ ስትገባ ምን አለብህ? ዕዳ አለብህ። ዕዳዬን እከፍላለሁ በሉት እስኪ አጠገባችሁ። ዕዳዬ ፍቅር ነው፣ ሁሌም እወድሃለሁ በሉት። ብታናድደኝም እወድሃለሁ በሉት። ይኸውልህ ፍቅር የሚጠይቀው ቅድመ ሁኔታ የለም። ቆይ ቆይ፣ እግዚአብሔር unconditional በሆነ ወይም ደግሞ ያለ አንዳች ቅድመ ሁኔታ ምን ብሎናል? ወዶናል እንላለን አይደል? እንላለን ሁላችንም። Okay፣ የእግዚአብሔር ፍቅር ያለ ቅድመ ሁኔታ ነው የወደደን ነው የምንለው። መጽሐፍ ቅዱስ ላይ ብዙ ግልጽ አይደለም እሱ ቃል። እንጠቀመዋለን ብዙ ጊዜ፣ ግን ትክክለኛ አይደለም። ምክንያቱም ፍቅር ቅድመ ሁኔታ አይጠይቅም። ስለዚህ ያለ ቅድመ ሁኔታ ወዶናል አንልም። የእግዚአብሔር ፍቅር ያለ አንዳች ቅድመ ሁኔታ ወዶናል ሳይሆን የእግዚአብሔር ፍቅር self sacrifice ያደረገ፣ ራስን መስዋዕት ያደረገ ፍቅር ነው። ልድገመው። ራሱን ምን ያደረገ? መስዋዕት ያደረገ። ስለዚህ አሁን አቃጣይ ሁን ባራኪ ሁን ጉዳዩ አይደለም። አንድ ነገር ነው ጉዳዩ፣ ራሱን መስዋዕት አድርጎ አንተ ጋር ህይወቱን መስጠት ነው። ስለዚህ አሁን እንደሱ እንድንወደድ ነው። ይቺ ትከብዳለች። ራስን መስዋዕት አድርገህ ሌላውን እስከ መስዋዕትነት ድረስ የሚደርስ የክርስቶስ ፍቅር ባንተ ምን እንዲል እንዲገለጥ ነው። ግን በደንብ ስሙኝ፣ እናንተ መስዋዕት ስታደርጉ ራሳችሁን የሚድን ሰው የለም። ምክንያቱም ለድነታችን የኢየሱስ ክርስቶስ ፍቅር በቂ ነው። የኃጢአትን ለማስወገድ የክርስቶስ ፍቅር ምንድን ነው? በቂ ነው። ግን ሰዎች ክርስቶስን እንዲያዩ እኛ የምንመግበው የእግዚአብሔር ፍቅር ግን ሊኖረን ግድ ነው። ዕዳ አለብን ያለው እሱን ነው። እሱን ለማምጣት ግን በአንዳችን መታገል ሳይሆን በክርስቶስ ፍቅር መነካት፣ ማጣጣም፣ ከውስጥ ወደ ውጪ ማፍሰስ ነው። አሜን። ይህን ይላችኋል ጌታ። እጨርሳለሁ እዚህ ጋር።